ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat ይህንን ቻናል ድጋፍ እንድታደርጉ በአክብሮት ጥሪያችንን እያቀረብን፣ ዩናይትድ በኦልትራፎርድ 73,000 ደጋፊ በታደመበት ጨዋታ ኤቨርተንን አስተናግዶ 4-0 በሆነ ሰፊ ውጤት ፍጹም የጨዋታ ብልጫ በተስተዋለበት ጨዋታ ማሸነፍ ችሏል። ግቦችንም ራሽፎርድ እና ዚርኪዚ ሁለት ሁለት ግብ ሲያስቆጥሩ ለግቡ መቆጠር ግብ የሆነ ኳስ አመቻችተው ያቀበሉት ደግሞ ብሩኖ ፈርናንዴስ ሁለት፣ አማድ ዲያሎ ሁለት ግብ አመቻችተው አቀብለዋል። ዩናይትድ በሩበን አሞሪም አሰልጣኝነት ውጤታማ ጊዜያትን ማሳለፍ ጀምሯል። ሁለት ተከታታይ ጨዋታ በሜዳው ሶስትና ከዛ በላይ ግብ በማስቆጠር ማሸነፍ ችሏል። ቡድኑ የተሳካለትን አጀማመር በአዲሱ አሰልጣኝ ውስጥ ማሳየቱን ቀጥሏል ማለት ነው። ያለፈው ሳምንት የመጀመሪያውን የፕሪሚየር ሊግ ጨዋታ ከኢፕስዊች ታውን ጋር አሰልጣኙ ባደረጉበት ጨዋታ 1-1 ከሜዳቸው ውጪ መለያየታቸውን ተከትሎ በዩናይትድ ቤት በኢፕስዊች ታውኑ ጨዋታ የታየው positive ጉዳይ ይበዛል ከትችቱ ይልቅ። ቡድኑ ምን አይነት ያጨዋወት መንገድ መከተል እንደሚፈልግ በመጀመሪያ ቀን በአነስተኛ የልምምድ ቆይታ አብዛኛውን ተጫዋች በጋራ ረዘም ላለ ቀናት አብረው ሳይቆዩ፣ ከ international break መልስ በርካታ ተጫዋቾችን ሳያገኙ አሰልጣኙ የአጭር ጊዜ ቆይታቸውን በጥሩ form መጫወት የሚፈልጉትን የአጨዋወት መንገድ ለመተግበር የተጓዙበት ርቀት ተስፋ ሰጪ ነው ብለን አንስተን ነበር። ይህንንም የአጨዋወት መንገድ እንግዲህ ከቦዶ እና ግሊምት በዩሮፓ ሊግ 3-2 ባሸነፉበት ጨዋታ በድጋሚ ማሳየት ቻሉ። የኤቨርተኑ ጨዋታ ግን ከሁለቱ ያለፉት ጨዋታዎች ለየት የሚያደርገው ዩናይትድ ስል ሆኖ የተገኘውን አጋጣሚ ወደ ግብ የመቀየር፣ ግብ ላይ ያላቸው እንቅስቃሴና ትኩረት ከዚህ ቀደም ዩናይትድ ቤት የሚነሳውን ትችት ከጊዜ ወደ ጊዜ መቅረፍ የሚቻልበትን ዘዴ እንደዘየዱ ነው ያሳዩት። በተለይ ግቦቹን ያስቆጠሩት ሁለቱ ተጫዋቾች ባለፉት 23 ጨዋታ በዩናይትድ ቤት ባሳዩት ብቃትና ወቅታዊ ሁኔታ ብዙም ደጋፊው ደስተኛ ሳያደርግ፣ በተለይ የአዲሱ ፈራሚ የዘርክዜ አጀማመር በዩናይትድ ቤት የመጀመሪያዋ ቀን በፕሪሚየር ሊግ ጨዋታ ፉልሃም ላይ ካስቆጠረ በኋላ ተጫዋቹ ብዙም ውጤታማነቱ ሳይስተዋል ግዢው ትክክል እንዳልሆነ፣ በጥር የዝውውር መስኮት ወደ ዩቬ አልፎም ወደ ሌሎች የጣሊያን ክለቦች ይዘዋወራል የሚል ጭምጭምታ በበዛበት ተጫዋቹ እድሉን አጋጣሚውን ተጠቅሞ ሁለት ከሱ የሚጠበቁ የ quality አጨራረሶችን ተጠቅሞ ዩናይትድን የአራት ግብ አሸናፊነት ድሉን አረጋግጧል ማለት ነው። ዩናይትድ እንዴት ነበር? ካለፈው ጨዋታ ቡድኑ ምን አይነት ለውጥ አድርጓል? የተለያዩ የጨዋታ ለውጦችን የአሰላለፍ ለውጥ አድርገው ቡድኑ በተቀናጀ ሁኔታ አልፎም ደግሞ በኤቨርተኑ ጨዋታ የተስተዋለው ሌላኛው አስደናቂ ጉዳይ game management ነው። እነዚህ ጉዳዮችን አንስተን እንወያያለን። ፕሮግራማችንን አሁን ለከፈታችሁ like ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በድጋሚ ላስታውሳችሁ በ super sticker እና በ super chat ይህንን ቻናል እንድትደግፉ የአክብሮት ጥሪያችን ነው። ማንቸስተር ዩናይትድ ከረቡዕ ከአርሴናል ጋር በኤምሬትስ ከሚያደርገው ጨዋታ በፊት ያሳየው ፍጹም የበላይነት መረቡን ሳያስደፍር ምንም ግብ ሳያስተናግድ አራት ግብ አስቆጥሮ በሰፊ የግብ ልዩነት አሸንፎ በደረጃው ሰንጠረዥ ዩናይትድ ከወገብ በታች ከነበረበት ቦታ በአንዴ ነው እንግዲህ ዘጠነኛ ደረጃ ላይ በ19 ነጥብ መቀመጥ የቻለው። በሩበን አሞሪም ውስጥ አራት የፕሪሚየር ሊግ ነጥብ ማስመዝገብ ችሏል ማለት ነው። ይሄ አጀማመር ሚዛን ላይ ተቀምጦ ስንመለከት አንደኛ ቡድኑ ከሚከተለው ረጅም ጊዜ የአጨዋወት formation በአንዴ ለውጥ ማድረግ፣ ከጨዋታ ጨዋታ በሶስት ጨዋታ በአንድ ሳምንት ቆይታ ውስጥ የሚታዩ ለውጦችና እድገቶች ዩናይትድ ቤት ያልተጠበቀ ማራኪ እንዲሁም አሳማኝ ድል እየተስተዋለ ነው።
ግቦችን የሚያስቆጥሩበት መንገድ ደግሞ ሂደቱ በራሱ ዩናይትድን አንደኛ game ኡን manage እያደረገ፣ ከዚህ ቀደም ቡድኑ ሲወቀስበት የነበረው ትላልቅ እድሎችን ወደ ግብ ያለመቀየር፣ አጥቂው የማስቆጠር አቅም ማጣቱን፣ እንዲሁም የፊት መስመር ተጫዋቾች ከሚወቀሱ ጉዳዮች መካከል የሚገኙትን ትላልቅ እድሎችን ወደ ግብ ያለመቀየር ችግር፣ የአጨራረስ ብቃት ስላለመሆን ዩናይትድ ቤት በኤሪክ ቴንሃግ ቡድን ውስጥ የሚስተዋል ትልቁ ችግር ነበር። እነዚህ ጉዳዮች እንግዲህ ከጨዋታ ጨዋታ ዩናይትድ ቤት እየበረከተ የመጣው የግብ ብዛትን ስንመለከት አሰልጣኙ ምን ያክል ቡድኑ ወደ box ጠጋ ብሎ እድሎችን በተደጋጋሚ በመፍጠር የሚገኙ አጋጣሚዎችን ኢላማ ያደረገ አጨዋወት ዩናይትድ ቤት መስራት እንደሚፈልጉ በድጋሚ ያስተዋልንበት ጨዋታ ነው። ካለፈው ጨዋታ እንግዲህ በተከላካይ ስፍራ በቋሚነት ይጫወታሉ ተብሎ የሚጠበቁት ሶስቱ ተጫዋቾች ናቸው። በጋራ አብረው ማዝራዊ፣ ዴሊት እና ሊሳንድሮ ማርቲኔዝ በጥምረት መጫወት የቻሉት። አማካይ ስፍራ ላይ የተወሰኑ ለውጦች ተደርገው ለመጀመሪያ ጊዜ እንግዲህ የክለቡ የአካዳሚ ውጤት የሆነው ኮቢ ማይኑ ቋሚ ሆኖ በጀመረበት ጨዋታ ከካሰሚሮ ጋር ተጣምሮ፣ እንዲሁም አማድ ዲያሎና ዲዬጎ ዳሎት በቋሚነት ለረጅም ጊዜ ዩናይትድ ቤት በአሞሪም አጨዋወት ልንመለከታቸው የምንችላቸው ሁለት ተጫዋቾች ናቸው። እንግዲህ በ wing በኩል የተሰለፉት። በፊት መስመር በኩል ዘርክዜ፣ ራሽፎርድ እና ብሩኖ ፈርናንዴስ በጋራ መሰለፍ ችለዋል። በነገራችን ላይ አንድ በዚህን ሰዓት ያገኘሁትን መረጃ ውድ አድማጮች፣ በተለይ ማንቸስተር ደጋፊዎች ይሄ ጉዳይ እንደሚያስጨንቃችሁ ወይም እንደሚያሳስባችሁ ግልጽ ነው። ብሩኖ ፈርናንዴስ ተቀይሮ ከወጣ በኋላ፣ አሁን ይህንን መረጃ በመሀል ያስገባሁት ዋና ጠቃሚ ከጨዋታው ላይ ዩናይትድን ትኩረት የሚስብ፣ ድሉን በስጋት እንዲመለከቱና ስለ ቀጣይ ጨዋታ፣ በተለይ የሊጉ ፈታኝና ትልቅ ክለብ አርሴናልን ነው የሚገጥሙት። ስለዚህ ለዩናይትዶች ትልቁ አሳሳቢው ጉዳይ ከድሉ በኋላ የታየው የብሩኖ ፈርናንዴስ በ bench ላይ ሆኖ የግራ እግሩን በበረዶ ይዞ በተቀመጠበት ወቅት ነው እና ከጉዳት ጋር በተያያዘ ምንም አይነት ጉዳት የለም፣ ቅድመ ጥንቃቄ ነው። ተጫዋቹ የተወሰነ ህመም ቁርጭምጭሚቱ ላይ ስለተሰማው አንደኛ ለውጥ መደረግ ስላለበት ለቅድመ ጥንቃቄ ሲባል፣ በተጨማሪም የህመም ማስታገሻ በረዶ እንደተደረገለት ነው ዘገባዎች የሚያሳዩትና ጉዳት ምንም አይነት ብሩኖ ፈርናንዴዝ ላይ እንዳልደረሰ በስተመጨረሻም ተረጋግጧል። ምናልባት የ fitness test ላይ አዲስ ጉዳይ ካለ በመሃል መተን እንግዲህ እንደ ሰበር ዜና የምናስተዋውቃቸው ይሆናል። ነገር ግን እስካሁን ባለው መረጃ ብሩኖ ፈርናንዴዝ ምንም አይነት ጉዳት አላጋጠመው። ቅድመ ጥንቃቄ ለመውሰድ ነው ተጫዋቹን በጊዜ ቀይረው የሕክምና እርዳታ የተደረገለት ማለት ነው። በዚህ መልኩ ነው እንግዲህ ዩናይትድ 3-4-3 formation ን ይዞ ወደ ሜዳ የገባው። ጨዋታው እንግዲህ በተጋጋለበት፣ ፍጹም የዩናይትድ ብልጫ በተስተዋለበት የመጀመሪያ 45 የመጀመሪያ ክፍለ ጊዜ የተወሰኑ ደቂቃዎች ላይ ኤቨርተኖች በመልሶ ማጥቃት የተወሰኑ እድሎችን ለመፍጠር ጥረት ሲያደርጉ ነበር። በተለይ ቤቶ ያገኛት እድል፣ አንድሬ ኦናናን ጥሎ ለማስቆጠር የተጓዘበት ርቀት በጨዋታው ከረፍት በፊት ከተስተዋለ የኤቨርተን እንቅስቃሴ ውስጥ የሚጠቀስ ነው። ነገር ግን ዩናይትድ ምን ያክል ስል እንደሆነ፣ ግብ ላይ ምሕረት የሌለሽ እንቅስቃሴ እያደረገ እንደሆነ ካስተዋልናቸው ጉዳዮች መካከል ዩናይትድ አምስት ኢላማውን የጠበቀ ሙከራ ነው ያደረገው። ከአምስቱ ግን አራቱን አስቆጥሯል። ይሄ የቡድኑን quality ነው የሚያሳየው። በአንዳንድ ጨዋታዎች ከዚህ ቀደም ዩናይትድ በርካታ ሙከራዎችን ያደርጋል። ሶስተኛ የሜዳ ክፍል final third ላይ በጥሩ ሽግግር ከተጓዘ በኋላ የመጨረሻ decision ላይ የነ ጋርናቾ አባካኝ መሆን፣ ሆይሉንድና ጋርናቾ መካከል የ timing አለመግባባት፣ አልፎም በዛ በተቃራኒ የክንፍ መስመር የሚሰለፉ ተጫዋቾች ራሽፎርድን ጨምሮ ፍጹም አለመግባባት ጥረታቸውን በስተመጨረሻ ወደ ውጤት ሳይቀይሩ ቀርተው ቡድኑ በአብዛኛው መልኩ ይወቀስ ነበር። በ creativity ችግር ሲባል ነበር። በአንድ ወቅት ብሩኖም የዚህ ትችት ሰለባ ሆኖ የተወሰኑ ጊዜያትን ቆይቷል። ከዛ በመቀጠል ደግሞ የፊት መስመር አጥቂዎች ልዩነት አለመፍጠር፣ የነዘርክዚ አጨዋወት፣ በርካታ ጉዳዮች ዩናይትድ ቤት ለትችት ተጫዋቾችን ዳርጎ ነበር። ነገር ግን የኤቨርተኑ ጨዋታ ከበርካታ የዩናይትድ ያለፉ ስህተቶች በአጠቃላይ በተቃራኒ የተደረገ ነው። አንደኛ ተጫዋቾቹ የሚያደርጉት አጭር ቅብብል፣ ፈጣን ሽግግር። እነዚህ ኳሶች በተደጋጋሚ በዩናይትድ ቤት በሶስቱም ጨዋታ እየተመለከትን ነው። የሜዳውን አብዛኛውን ክፍል በሩጫና በ pressing የሚባክን energy ሳይሆን አጭር ቅብብል space ኦችን በአግባቡ በመጠቀም የፊት መስመር አጥቂዎች rotate እያደረጉ ወደ ሁለቱም wing በአማራጭነት፣ በተለይ የኤቨርተኑ ጨዋታ ለየት የሚያደርገው የጨዋታ አቀራረብ ከፊት መስመር በኩል ራሽፎርድና ዘርክዜን ከጀርባቸው ብሩኖ ፈርናንዴዝን በማድረግ ሁለቱም ተጫዋቾች በነፃነት ወደ wing አዘንብለው እየተጫወቱ ወደ box የሚደረጉ የሽግግር ኳሶችን box ውስጥ በሁለቱም አቅጣጫ እየተገኙ ግቦችን እንዲጨርሱ ነው። ለምሳሌ የኤቨርተንን ስህተት ተጠቅመው ከረፍት በፊት ዝርክዜ ያስቆጠራትን ኳስ ብትመለከቱ penetration ነው። መሀል ለመሀል የተደረገ የዝርክዜ ሩጫ ነበር። ከክንፍ በኩል አማድ ይዞ የመጣው ኳስ ለብሩኖ ፈርናንዴዝ ያሻገረበት መንገድ፣ እዛ ጋር የዩናይትዶች መግባባት ፍጹም የተለየ ነበር እና ከጊዜ ወደ ጊዜ ይሄ ቡድን እየተዋሃደ፣ እድገቱን እየጠበቀ፣ በውጤት እየታገዘ ሲጓዝ የሩበን አሞሪም ቡድን ምን ያክል ጠንካራ ሊሆን እንደሚችል ያስተዋልንበት ጨዋታ ነው። ዩናይትዶች የሚያገኙትን አጋጣሚ አንደኛ ደረጃ ባለማባከን፣ ሁለተኛ ደግሞ ግቡን የሚጨርሱበት የግብ አቅጣጫና የሚጓዙበት መንገድ ፍጹም ማራኪ የነበረ የኦልትራፎርድ የእሁድ ጨዋታ ነበር። ሁለተኛው 45ን ስንመለከት ጨዋታው በተጀመረ በ20 ሰከንድ ልዩነት ነው ማርከስ ራሽፎርድ ሶስተኛውን ግብ ማስቆጠር የቻለው። ይሄ ግብ እንግዲህ ዩናይትድ ቤት በሶስት ጨዋታ የተመለከትናቸው አስደናቂ ጉዳዮች አሉ። በሁለቱ የመጀመሪያ የኢፕስዊች ታውን ጨዋታ ከዛን የቦዶ ግሊምት ፈጣን ግብ የማስቆጠር ነው። ቶሎ ወደ game ኡ የመግባት፣ ዝግ ባለ possession ወደ ጨዋታ ከመግባት ይልቅ ጨዋታው በተጀመረበት ደቂቃ አንስቶ ዩናይትዶች game concentration ኣቸው፣ የማጥቃት አቅማቸው፣ ግብን advantage ን ለመውሰድ የሚደረገው ፍጥነትና የጨዋታ እንቅስቃሴ ወዲያው ወደ ውጤት ሲቀየር እያየን ነው። ባለፉት ሁለት ጨዋታዎች በ80 ሰከንድ፣ ሌላኛውን ደግሞ በ108 ሰከንድ ነው ወደ ጨዋታ ዩናይትድ ወዲያው መግባት የቻለው ጨዋታው እንደጀመረ። በእሁዱ ጨዋታ ግን በሁለተኛው 45 20 ሰከንድ ብቻ ነው ዩናይትድ የፈጀበት ሶስተኛዋን ግብ ለማስቆጠር። በርካታ ኳሶች አልተነካኩም። ፈጣን ሽግግር፣ ወደ ግብ የሚደረግ እያንዳንዱ እንቅስቃሴ ትኩረት የሚስቡ ነበሩና በዚህም ራሽፎርድ በአጨራረስ ብቃቱ ልዩ ግብ አስቆጥሮ የዩናይትድን መሪነት ወደ 3-0 ያሰፋበት አጋጣሚ ነበር። በጨዋታው ሌላው አነጋጋሪ ጉዳይ የራሽፎርድ ግብ የማስቆጠር አቅም በሁለት የፕሪሚየር ሊግ ጨዋታ መታየቱ ነው። ተጫዋቹ በሁለት ጨዋታ ሶስት ግብ አስቆጥሯል። ባለፉት 23 ጨዋታዎች ግን በሩድ ቫን ኒስተልሮይ አልፎም በኤሪክ ቴንሃግ ከተጠናቀቀው የውድድር ዓመት አንድ ላይ ያስቆጠረውን የግብ ክፍል ከፍ ባለ መልኩ ይበልጣል። ራሽፎርድ ወደ ግብ እንዲቀርብ፣ ከ work rate ይልቅ target striker እንዲሆን ነው ሩበን አሞሪም በእጅጉ የሚፈልጉትና ይሄም በሁለት ጨዋታ መገንዘብ ችለናል። ይሄ ደግሞ ለየት የሚያደርገው ተጫዋቹ ወደኋላ ተመልሶ ከተከላካዮች ጋር እንዲሁም ከአማካዩ ጋር በ build up በኩል መሳተፉ፣ በመልሶ ማጥቃት በኩል ራሽፎርድን ሜዳ ውስጥ ያለው ትዕግስት በአብዛኛው መልኩ እየተሟጠጠ ተጫዋቹ ከ rhythm ይወጣል ደቂቃዎች በገፉ ቁጥር። ነገር ግን ከመጀመሪያ ደቂቃዎች አንስቶ ተጫዋቹ ግብ ላይ target ያደረገ እንቅስቃሴ የሚያደርግ ከሆነ ዩናይትዶች በዚህ ደረጃ የተጫዋቹን አቅም ፍጹም መጠቀም እንደሚችሉ የተገነዘብንበት ጨዋታ ነው። አንድ ነገር ግን እዚህ ጋር አስምሮ ለማለፍ ኤቨርተን ጠንካራ የመከላከል ክፍል ካሉት የፕሪሚየር ሊግ ክለቦች መካከል አንዱ ነው። ቢያንስ ግብ ባያስቆጥር ግብ አያስተናግድም። ፒክፎርድ በዘንድሮ የውድድር ዓመት በአራት ጨዋታዎች፣ በሁሉም ውድድሮች ደግሞ በአምስት ጨዋታ ግብ ያላስተናገደ ግብ ጠባቂ ነው። በፕሪሚየር ሊጉ አነስተኛ ግብ የተቆጠረበት ቡድን ነው። ከቶትንሃሙ ጨዋታ ውጪ ከፍ ያለ ግብ የማያስተናግድ ክለብ ነው እና ኤቨርተን በአራት ግብ ልዩነት ማሸነፍ የዩናይትድ የፊት መስመር ጥንካሬ የታየበት ጨዋታ ነው።
አራተኛዋን ግብ ጆሹዋ ዝርክዜ ለራሱ ሁለተኛው ለቡድኑ አራተኛውን በማስቆጠር ዩናይትድ 4-0 ማሸነፍ ችሏል። በጨዋታው ከታዩ ሌላ አስደናቂ ሪከርዶች መካከል ዩናይትድ የራሽፎርድ ግብ ከእረፍት በኋላ 45 ደቂቃ ከ20 ሰከንድ ነበር ግቧን ሲያስቆጥር። ይሄ ደግሞ ከ2006 እና 7 የውድድር ዓመት በኋላ ፖል ስኮልስ ከኒውካስል ጋር በ January የጥር ወር ያስቆጠራትን ፈጣን የሁለተኛ 45 ግብ ሰዓቱን በማሻሻል በዩናይትድ ቤት አዲስ ሪከርድ ተመዝግቧል። በወቅቱ እንግዲህ ስኮልስ 45 ደቂቃ ከ23 ሰከንድ ነበር የፈጀበት። ሁለተኛው 45 እንደተጀመረ በ23 ሰከንድ ልዩነት ነው ኒውካስል ላይ ማስቆጠር የቻለው። ራሽፎርድ ደግሞ ትናንትና በ20 ሰከንድ ልዩነት ነው የቡድኑን ሶስተኛ ግብ ማስቆጠር የቻለው። ሌላኛው ጉዳይ እንግዲህ በጨዋታው መነሳት ያለበት ዩናይትድ አራት ግብ ካስቆጠረ አራት ግብ አስቆጥሮ ደግሞ መረቡን ሳያስደፍር መውጣቱ ልዩ ያደርገዋል ድሉን። ነገር ግን 2021 ላይ ነው ዩናይትድ ለመጨረሻ ጊዜ በዚህ የግብ ክፍያ ልዩነት ጨዋታ ማሸነፍ የቻለው። እንዴት በሶስት ጨዋታ እንዲህ አይነት ስል የፊት መስመር አማራጭ ዩናይትድ ቤት ሊፈጠር ቻለ? ይሄ ምንም አይነት ጥያቄ የለውም፣ የአሰልጣኙን አቅም የሚያሳይ ነው 100%። ሩበን አሞሪም መጫወት የሚፈልገውን የአጨዋወት መንገድ በሶስት ጨዋታ ለመተግበር የሚጓዝበት ርቀት ፍጹም የተለየ ነው። በተለይ ተጫዋቾቹን እያፈራረቀ ከጨዋታ ጨዋታ risk እየወሰደ የሚሞክርበት መንገድ ነው። አሁን ዩናይትድ ቤት አንድ ምርጥ 11 ለመለየት አሰልጣኙ የተለያዩ ጨዋታዎችን በተለያየ game plan መሞከር አለበት። ይሄን ገና የውድድር ዓመቱን አጋማሽ ላይ እንደያዘ አሰልጣኝ ሶስት ተከታታይ ጨዋታ ላይ ሶስት የተለያየ ቡድን ነው ይዞ የቀረበው። የተለያዩ አማራጮች፣ የተለያዩ ተጫዋቾችን በተለያየ position ላይ በተለያየ ሚና እየሞከሩ ነው። ይሄ ቡድን በስተመጨረሻ ራሱን ወደ ምርጥ 11 ሲለይ፣ የቡድኑን ስፋት በደንብ ሲጠቀም፣ ያለውን ስብስብ አቅም አውጥቶ ተጠቅሞ የራሱን ቡድን ወደ ውጤታማ rhythm ውስጥ ሲያስገባ ምን ያክል effective ሊሆን እንደሚችል ከወዲሁ መገመት ይቻላል። ምክንያቱም ይሄ formation በፕሪሚየር ሊግ ምናልባት ውድ የፕሮግራማችን አድማጮች፣ ከኛ ጋር ለረጅም ጊዜ የቆያችሁ የዩናይትድ ደጋፊዎች በደንብ ልታስታውሱ ትችላላችሁ። አሰልጣኙ የዩናይትድ አሰልጣኝ ሊሆን በተቃረቡበት ወቅት አንድ ፕሮግራም ሰፋ ላለ ደቂቃ ሰርተን ነበር። ከ4000 በላይ አድማጮች የተመለከታችሁበት የአሞሪም ታክቲክ እና የዩናይትድ ስብስብ የሚል የተለየ ፕሮግራም ሰርተን ነበር። በወቅቱ ካነሳናቸው ጉዳዮች መካከል 3-4-3 ፕሪሚየር ሊግ ላይ ለረጅም ጊዜያት እየተተገበረ አልቆየም። ምክንያቱ ደግሞ የፕሪሚየር ሊግ ባህላዊ አጨዋወት መንገድና intensity ከዚህ አጨዋወት ጋር በአብዛኛው መልኩ የሚስማማ አይደለም። ነገር ግን የአሞሪም system ለየት የሚያደርገው possession based ስለሆነ በ low block ወይም defensive line ለመስራት ሳይሆን offensive transition ን በ high intensity possession based የሆነ ቡድን መገንባት ስለሚፈልግ አሰልጣኙ ይሄ system ፕሪሚየር ሊግ ላይ በወረቀት ደረጃ ልናየው ልናውቀው እንችላለን። በትግበራ ደረጃ ግን ይሄ system ፕሪሚየር ሊግ ላይ አልመጣም ከዚህ ቀደም። ለምሳሌ በዚህ system ከሚገለገሉ ቡድኖች መካከል የዣቪ አሎንሶን ሌቨርኩዘንን ተመልከቱ። Possession based ነው። የተጫዋቾችን አካል ብቃት ብታዩ ከፍ ያለ aggressive ወይ በፍጥነት የተገነባ ቡድን ሳይሆን በአጭር ቅብብል ስኬታማ pass ኦችን የሚያበዛ፣ ቀለል ባለ መልኩ space ኦችን ተጠቅሞ በፈጣን ሽግግር ወደ ተጋጣሚ final third ገብቶ በ final third ውስጥ ከገባ በኋላ እንኳን possess የሚያደርገው የኳስ ቁጥር የሚበዛበት ቡድን ነው። አሞሪም እንደዛ አይነት build up ያለው ነገር ግን final third ላይ የውሳኔ አቅም ልዩነት የሚፈጥር ቡድን ነው መገንባት የሚፈልጉት። ለዛ እኮ ነው ዩናይትዶች አሁን ላይ ስል የሆነ የ9 ቁጥር አጥቂ ሆሉንድን ማድረግ ወይም እንደሚመኙት ሁሉም ነገር አልጋ በአልጋ ከተመቻቸ፣ በተለይ ውስጣዊ የፋይናንስ ደንብ ከተስተካከለ ቪክተር ዮኬሬስን ለማምጣት ያቀዱት። ይሄ የአሰልጣኙ ከ build up እስከ middle እስከ final third ያለው transition በተጠና ሁኔታ የሚጓዝበት system ነው።
ስለዚህ አሰልጣኙ game ኡን ታዲያ እንዴት ነው manage የሚያደርገው? የተለያዩ ተጫዋቾችን በሶስት ጨዋታ የተለያየ formation ከአምስት በበለጠ አራት አምስት ተጫዋቾችን እየቀያየረ እየሞከረ ነው። በሙከራ ውስጥ ግን ድል እየተገኘ ነው። አንድ ቡድን በሽግግር ውስጥ ሊያቆየው የሚችለው ሁለት ጉዳይ ነው። ድል ጠፍቶ የተጫዋቾች ቅንጅት በድጋሚ ተስማሚ ማይሆን ከሆነ፣ አሁን ግን ዩናይትድ ቤት እየተስተዋለ ያለው ድል እየመጣ ነው። ቅንጅቱ ደግሞ ከጊዜ ወደ ጊዜ እድገት እያሳየ ነው። በድል ውስጥ አንድ ቡድን ችግሩን እየቀረፈ ሲመጣ በስተመጨረሻ ውጤታማ የመሆኑ ጉዳይ ያለምንም ጥርጥር የማይቀር ነው። ድል ጠፍቶ ሽግግሩ ደግሞ ሲዘገይ ያ ቡድን በድጋሚ ሌላ ግንባታ ውስጥ ነው የሚገባው። አሁን የተገነባ ቡድን የተረከቡት የተጫዋቾችን አጠቃቀም ከቴንሃግ በተሻለ መልኩ ለመጠቀምና ቡድኑን ለማደራጀት ትልቅ ኃላፊነት ወስዷል። ይሄን ደግሞ በሶስት ጨዋታ በብዙ መልኩ እየቀያየሩ እየሞከሩ እድገቱን እየጠበቁ ነው። ዩናይትድ ቤት ገና ያላገለገሉ እምቅ አቅም ያላቸው ልዩ ተጫዋቾች አሉ። የነ ሆይሉንድ፣ የነ ሜሰን ማውንት አይነት ተጫዋቾች ደግሞ ከዚህ system ጋር ምን ያክል እድገታቸው ከፍ ሊል እንደሚችል ከአሁኑ መገመት ይቻላል። ምክንያቱም እነዚህ ተጫዋቾች በተሰጣቸው አጭር ደቂቃ ውስጥ የሚያመጡት ለውጥ፣ ለምሳሌ የአማድ ዲያሎ የተመላላሽ ስፍራ ሚና፣ አንደኛ የተጫዋቹን ተክለሰውነትና ቁመት ተመልከቱ። ቡድኑ ግን በዛ በኩል ጫና እንዳይፈጠርበት የሚደረገው የመከላከል የታክቲክ ስትራቴጂ ምን ያክል ልዩ እንደሆነ ተመልከቱ። በሶስቱም ጨዋታ ይሄ position እየተጠቃ አይደለም። በተለይ የአንቶኒን በቦዶ ጨዋታ ከቀየሩ በኋላ ያን position ተጠቅሞ ዩናይትድ ጫና የፈጠረበት መንገድ፣ ይሄን balance of the game ን እንዴት ይህ አሰልጣኝ እንደሚተገብር፣ ምክንያቱም አማካዩ ከተከላካዩ ጋር balance ካልሆነ፣ አጥቂውና አማካዩ የመግባባቱ አቅም የዛኑ ያክል balance ካልሆነ፣ አንድ ቡድን አንደኛውን balance ሲያጣ ወይ ይጠቃል ወይም የማጥቃቱ አቅም ጎደሎ ነው የሚሆነው። Balance of the game ላይ ነው ሁሌ ኤሪክ ቴንሃግ የሚተቹት። ቡድኑ በመከላከሉ ዘርፍ ጠንካራ ሲሆን በማግባቱ በኩል ደካማ ይሆናል። ማግባቱ ደግሞ በዩናይትድ ቤት ተስተካከለ ስንል የመከላከል አቅሙ ይወርዳል እና አሁን ይሄ ወጣት ፖርቱጋላዊ አሰልጣኝ ቡድኑ እያመጣጠነ እየተጠቀመ ያለው የስብስብ ጥንካሬ ትልቁ ጉዳይ balance የየጨዋታውን game እያመጣጠነ መሄድ ነው። የጨዋታውን አቀራረብ ደግሞ እንደ ተጋጣሚው ጥንካሬውን ይዞ መቅረብ ነው፣ ባሉት ተጫዋቾች ባለው quality ማለት ነው። እና ይሄ የአሞሪምን ቡድን ረጅም ርቀት ሊጓዝ እንደሚችል በደንብ ያየንበት ሶስተኛ ጨዋታ ነው። የሮቡ ጨዋታ ደግሞ የአሞሪምን ትልቁን ፈተና የምናይበት ነው። ከትላልቅ ክለቦች ጋር እንዴት ነው ጫናን ተቋቁሞ ቡድኑ የሚወጣው፣ አልፎም ነጥብ ከትላልቅ ሜዳ ይዞ የሚመለሰው? ይሄ ሌላኛው ጥያቄ ነው። ነገር ግን አንድ ጉዳይ አለ። በዘንድሮ የውድድር ዓመት አልፎም በተጠናቀቀው የውድድር ዓመት ከተጫዋች የግል ጥላቻ ሳይሆን የግል የሜዳ ውስጥ character ውስጥ የምናነሳው ጉዳይ አለ። አንደኛውና ዋነኛው ጉዳይ የሊሳንድሮ ማርቲኔዝ አላስፈላጊ foul፣ አላስፈላጊ foul፣ ቡድኑን ሄዶ እንዲህ አይነት foul ኦች በድምር ውጤት ዋጋ ያስከፍላል ብለን ስናነሳ ነበር። የኮል ፓልመርን foul ታስታውሳላችሁ። ዩናይትድ ያን ጨዋታ 3 ነጥብ ይዞ መውጣት የሚችልበት የቼልሲን ጨዋታ የተገኙ አጋጣሚዎችን አንደኛ በተጫዋቾች መብሰል፣ የመብሰል ጉዳይ ዩናይትድ ቤት ማነስ፣ የተገኙ አጋጣሚዎችን ጋርናቾ የማባከን ጥረት በስተመጨረሻም ሲባክን ያየንበት ጨዋታ ላይ አላስፈላጊ foul ኮል ፓልመር ላይ የሰራው foul አለ። ካርድ ተመልክቷል። ተደራራቢ ጨዋታዎች ላይ ካርድ እየተመለከተ መጣ ተጫዋቹ። በስተመጨረሻም ከኤቨርተን ጋር የሰራው foul ሊያንድሮ ማርቲኔዝን አምስተኛ ቢጫ ካርድ እንዲመለከት ነው ያደረገው። በቀጥታ ትልቁንና በወሳኝ ምዕራፍ ላይ ከባዱን ጨዋታ ከሜዳ ውጪ ዩናይትድ ሊጋፈጥ ነጥብ ይዞ ሊመለስ ትልቁን ኃላፊነት የሚረከበው የተከላካይ ክፍል ተጫዋች የግራው መስመር እንደሆነ ደጋግመን ስናነሳ ነበር። ስለ ግራው መስመር ስናነሳ የነበረበት ዋነኛው ምክንያት ተመልከቱ፣ የአሞሪም ቡድን በስፖርቲንግ ሊዝበን ጎንካልቮ ኢናሲዮ ያለው ሚና፣ Line breaking pass፣ progressive pass፣ እነዚህ ሁሉ ኃላፊነት አማካዩንም በማገዝ በ pass ደረጃ invert ም አድርጎ ጠጋ ብሎ አማካዩንም በመርዳት ትልቅ ኃላፊነት ያለበት ቦታ ነው። ይሄ ሚና ደግሞ የሚሰጡት አሰልጣኙ ሊሳንድሮ ማርቲኔዝ ነው። አይታችሁ ከሆነ ተጫዋቹ ካርድ ሲመለከት ወዲያው position ኑን መፈተሽ የፈለገው ወይም መሞከር የፈለገው በሉክ ሾ ነው። ይሄ አሰልጣኙን አላስፈላጊ ታክቲካዊ ድምር ውጤት ውስጥ ነው የከተተው። ያ ቢጫ ካርድ ሌላ የታክቲክ ቀመር ካሁኑ ይሄን ውጤት settle ሳያደርግ፣ በእጁ ሳይዝ ለቀጣይ ጨዋታ ታሳቢ ያደረገ የታክቲክ ሙከራ አሰልጣኙ ማድረግ ጀመር። ኃላፊነቱን ተመልከቱ። ሌላ ዋጋ ውስጥ የማንቸስተሩን አሰልጣኝ የከተተው ይሄ አርጀንቲናዊ አንደኛ አገልግሎቱ ወሳኝ ምዕራፍ ላይ አንደኛ ከጉዳት በጸዳ መልኩ በሙሉ አካል ብቃት ለጨዋታ ዝግጁ ከሆነ game ን አሰልጣኙ manage እያደረገ ነው። ተጫዋቾችን እየቀያየረ ታክቲክ እየሞከረ ነው። እንደነዚህ አይነት ጉዳዮች ላይ በልምድ በትላልቅ tournament ላይ መጫወት የቻሉ፣ ከአርጀንቲና ጋር ድልም ማሳካት የቻለ ትልቅ quality ያለው ተከላካይ አላስፈላጊ foul ኦችን እየሰራ ግን ከእንደዚህ አይነት ትላልቅ ጨዋታ ሲቀር ምን ያክል ቡድኑን በታክቲክም ለጨዋታ በመገኘት ለሚፈጥረው አማራጭ፣ ለሚሰጠው የተከላካይ ክፍል ጥንካሬ ትልቅ ጉድለት ነው የሚፈጥረው እና ሊሳንድሮ ማርቲኔዝ ከአርሴናሉ ጨዋታ ውጭ ይሆናል በአምስት ቢጫ ምክንያት። ይሄ ትልቅ ለዩናይትድ ከ4-0 ድል ጀርባ መሰማት የሌለበት game ኡን manage አድርጎ አሁን ለምሳሌ የማንቸስተር የተጫዋች ለውጥ ከዚህ በፊት ደጋፊው ምን ያክል እንደሚያበሳጭ በጊዜው እናስታውሳለን። ግዴታ 70 መድረስ አለበት ይባላል። ቴንሃግ ለምንድን ነው ተጫዋች ማይቀይሩ? ደግሞ ያልተጠበቀ ለውጥ በማድረግ ሜዳ ውስጥ በመልካም እየተንቀሳቀሰ ያለ ተጫዋች ሲቀየር የዩናይትድ ደጋፊዎች ሲበሳጩ ታክቲካዊ ለውጥ ነው የሚል አንዳንድ የሚሰጡ አስተያየቶች ደጋፊን ፍጹም ሲያበሳጭ የነበረበት ወቅት ነበር። ያ ነገር ተቀርፎ አሰልጣኙ በተለያየ አማራጭ advantage ኣቸውን ስላሰፋ ዩናይትድን በቀጣይ ጨዋታ እንዴት መጠቀም እንዳለባቸው የተጫዋቾችን አቅም እየገመገሙ ባሉበት ወቅት ነው ሊሳንድሮ ማርቲኔዝ ቢጫ ተመልክቶ አላስፈላጊ የታክቲክ ትግበራ ለቀጣይ ጨዋታ ፕላን የሚሆን የታክቲክ ሙከራ ማድረግ ይቻላል። በቦታው የምታስታውሱ ከሆነ ማዝራዊን ቀይሮ ካስወጡ በኋላ በማዝራዊ position ማርቲኔዝን አደርገው በማርቲኔዝ position ሾን ሲሞክሩ ነበር። ሾ የተሞከረበት ምክንያት አትጠራጠሩ፣ ከማንቸስተር ዩናይትድ ከአርሴናል ጋር በሚያደርገው የኤምሬትሱ ጨዋታ ሉክ ሾ እዛ position ላይ ለማሰለፍ ነው። ይሄ አሰልጣኙን አስገዳጅ በሆነ መልኩ ያደረጉት የታክቲክ እዛ ጋር ሙከራ ነው። ይህን የምለው ደግሞ በሁለት ምክንያት ነው። ከኢፕስዊች ታውን ጋር አይታችሁ ከሆነ ሾን እዛ ቦታ ላይ ሞከረው፣ ኢቫንስን ተቀይሮ እዛ position ላይ ሾን ለመሞከር እቅድ አለ። ነገር ግን በትናንቱ ጨዋታ game ን manage እንደሚያደርግ ቡድን ማርቲኔዝ ነበር መቀየር የነበረበት ያንን ቦታ መፈተሽ አሞሪም ቢፈልግ፣ ነገር ግን ማርቲኔዝ በቀጣይ ጨዋታ ስለማይሰለፍ ወደ ማዝራዊ position ላይ ተቀየረ። እዛ position ላይ ሉክ ሾን ነው መሞከር የፈለገው እና በዛም እንግዲህ ሉክ ሾን በቀጣይ ቀናት በደንብ አብላልተው በ gym ም በ training ም ተጫዋቹ fitness ኡን አሳድጎ በሙሉ ጤንነት ከአርሴናል ጋር እዛ ቦታ ላይ የሚሰለፍ ይመስላል። ሌላኛው እንግዲህ የአካዳሚው ተጫዋች ኮቢ ማይኑ እሱም ከአርሴናሉ ጨዋታ ውጭ ሆኗል በአምስት ቢጫ ምክንያት። አርሴናሎች እንግዲህ የእነዚህን ሁለት የዩናይትድ ወሳኝ ተጫዋቾችን አገልግሎት ዩናይትዶች አያገኙም። አርሴናል በተቃራኒው ያለምንም የጨዋታ ፕላን እነዚህን ተጫዋቾች ታሳቢ ያደረገ game አይዘጋጅም ማለት ነው። የማይኑ የአማካይ ስፍራ game ን የማንበብ በዚህ እድሜ ያለው quality እስከ national team ድረስ ምን ያክል ከፍ እንዳደረገው ተጫዋቹ እናስታውሳለን። ሊሳንድሮ ማርቲኔዝ ከተዘዋወረበት ጊዜ አንስቶ በጉዳት ምክንያት ከሜዳ የራቀበት ጊዜያት እንጂ ሜዳ ላይ ባለበት ጨዋታ ምን ያክል የዩናይትድ የተከላካይ ስፍራ ጥንካሬ ከፍ እንደሚል የሚታወቅ ነው እና እነዚህም ሁለት ተጫዋቾች በቀጣይ ጨዋታ አለማግኘታቸው ለአሞሪም ምናልባት ነገራቶችን ጠንካራ እንዳያደርግ ያሰጋል። በተረፈ ግን ቡድኑ በአጠቃላይ ምርጥ የነበረበት የእሁድ 11 ሰዓት ጨዋታ እንግዲህ የሚገባውን ውጤት በሚገባው አጨዋወት አሳክተዋል። ለቀጣይ ጨዋታ ዩናይትዶች ጥሩ ማሟሟቂያ ኤቨርተን ላይ ከባድ ዱላ አሳርፈው ነው ለአርሴናል መልእክት ያስተላለፉትና ዩናይትድ 4-0 ኤቨርተንን አሸንፎ ሁለት በራሽፎርድ ሁለት በዘርክዜ የተሳካ ቆይታ አድርገዋል። ቀጣዩን ጨዋታ እንግዲህ በቅድመ ጨዋታም በድህረ ጨዋታም ስለ ዩናይትድ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ super sticker እና በ super chat ይህንን ቻናል ደግፉ እንላለን። ከዚህ ፕሮግራም በመቀጠል አስፈሪ አመጣጥ እየመጣ ስላለው ቼልሲ ሰፋ ያለ ጉዳይ አንስተን እንወያያለን። ሰላም ቆዩ።